ኢየሩሳሌም ነው። ልዩ ስሟ ሳሬራ ትባላለች። እቺ ቦታ አባታቸው ዲላሶር እናታቸው እምነ ጽዮን ይባላሉ። ጻድቁ አባታችን የተነሱት እግዚአብሔር ለምድራችን ኮከብ አድርጎ የሰጠን በ13ኛው መቶ ክፍለ ዘመን ነው። ከጻድቁ አባታችን ከአቡነ ተክለ ሃይማኖት እረፍት በኋላ የተነሱ ጻድቅ አባታችን አቡነ እጨጌ ዮሐንስ ናቸው። ይገርማችኋል። 500 ዘመን እንደ አብርሃም 500 ዘመን ትኖራለህ ተብሎ ሲባል ለዚች ለጥቂቷ ዕድሜ ቤት አልሰራም ያለው አብርሃም፣ በድንኳኑ ሥላሴን ያከበረው አብርሃም፣ እነሆ ባሪያህ በፊትህ ሞገስን አግኝቼ እንደሆነ አትለፈኝ ብሎ በእምነት የተማጸነው አብርሃምን መስሎ ጻድቁ አባታችን ለ500 ዘመን ሲኖሩ የራሳቸው ሀብት፣ የራሳቸው ቤት፣ የራሳቸው የሆነ ሌላ ነገር ምድራዊ ነገር የላቸው። እግዚአብሔር በሰጣቸው ጸጋ አክብሯቸዋል። በየገዳማቱ 50 50 ዘመን ጸልየዋል። በድንግል ማርያም በረከት ተባርከዋል። ልጄን ታገለግል ዘንድ እግዚአብሔር መርጦአል የሚለው የምስራች ቃል ከእናታችን ከእመቤታችን ከድንግል ማርያም አንደበት ሰምተዋል። ልብ በሉ ኦርቶዶክሳውያን፣ ጻድቁ ብዙ የተሰጣቸው ቃል ኪዳን አለ። እንዲህ ተብሎ ስለተጻፈ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 ላይ በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠው። በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠው። የተጸነሱት የካቲት 29፣ የተወለዱት ህዳር 29። ከእናታቸው ማኅፀን ከወጡ በኋላ ጻድቁ የእመቤታችንን ምስል ባዩ ሰዓት እጅግ የሚደሰቱ አባት ናቸው። ለእናትና ለአባታቸው ብቻ ሳይሆን ለእኔና ለእናንተ መዳኛ አድርጎ እግዚአብሔር የሰጠን፣ አማላጅ አድርጎ እግዚአብሔር የሰጠን ጻድቅ ናቸው። ተመልከቱ፣ የተወለዱት ኢየሩሳሌም፣ ብዙ ጸጋ የተሰጣቸው፣ ዞረው ምድሪቱን በቃለ እግዚአብሔር ጨውነት ያጣፈጡት እቺ የተስዓቱ ቅዱሳን መሸሸጊያ፣ የቅዱሳን መናኸሪያ ሀገረ እግዚአብሔር ኢትዮጵያ። ክብር ምስጋና ለስሙ ይሁን። እንዲህ ስንል ኢትዮጵያ የቅዱሳን መናኸሪያ፣ ኢትዮጵያ የቅዱሳን መዲና፣ የጸሎታቸው ወዝ የፈሰሰባት፣ በምልጃው በቃለ እግዚአብሔር በወንጌል ጨውነት ያጣፈጧት ሀገር ነች ስንል የዚህ ዘመን ንስጥሮሳውያን፣ የዚህ ዘመን አርዮሳውያን ሊከፋቸው ይችላል። እውነቱ ግን ይሄ ነው። ተስዓቱ ቅዱሳን ፈልሰው የመጡባት የተሸሸጉባት ሀገረ እግዚአብሔር ኢትዮጵያ። እነ ገብረ መንፈስ ቅዱስ ከኔ ጋር ናችሁ? ከኔ ጋር ናችሁ? ጨርሻለሁ፣ ጨርሻለሁ። እነ ገብረ መንፈስ ቅዱስ የጸለዩባት፣ ማረልኝ ብለው የተማጸኑባት፣ እነ አቡነ ተክለ ሃይማኖት 41 ዘመን በቃለ እግዚአብሔር ያረሷት፣ የወንጌልን ፍሬ የዘሩባት፣ እነ አቡነ ዜና ማርቆስ ፀሐይን አቁመው ሕዝቡን ያቆረቡባት ሀገረ እግዚአብሔር ኢትዮጵያ። እልል በሉ እባክህ፣ በደንብ አመስግኑ። ታሪካችን ነው። እውነታው ይሄ ነው። ፀሐይን አቁመው እንደነ ኢያሱ ፀሐይን አቁመው ሕዝብን እስካቆርብ ድረስ ፀሐይ እንዳትጠልቅ ብሎ ፀሐይን የገዘቱባት ሀገር፣ ሀገረ እግዚአብሔር ኢትዮጵያ። ዛሬም ጻድቁ አባታችን በልዩ ልዩ ስፍራ አቡነ እጨጌ ዮሐንስ 50 50 ዓመት ጸልየዋል። ሀገረ እግዚአብሔር ኢትዮጵያን ማርልን ብለው ተማጽነዋል። 500 ዘመን ከኖሩ ቅዱሳን መካከል 562 ዘመን የኖሩ አቡነ ገብረ መንፈስ ቅዱስ ናቸው። ከሳቸው ቀጥሎ 500 ዘመን የኖሩ አቡነ እጨጌ ዮሐንስ ናቸው። ክብር ምስጋና ለስሙ ይሁን። እግዚአብሔር ይችላል አይችልም? አቤት፣ ወዳጆቹን ሲያከብር ይችላል። ትዕቢተኛውን ማዋረድ ይችላል። ለትሑታን ጸጋ መስጠት ይችላል። ተርፎ ለሚቀረው ዕድሜ እግዚአብሔር በሰጠን ዕድሜ በጎ እንድንሰራ እግዚአብሔር ይርዳን። ያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ተብሎ እንደተነገረው።
ጻድቁ አባታችን በዛሬው ዕለት ሐምሌ 29 ቀን በዓለ ዕረፍታቸው አረፍተ ዘመናቸው ሲገታ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ፊት በእግዚአብሔር ዘንድ የከበረ ነው እንደተባለው ሰማያውያን መላእክትን እናቱ እመቤታችን ሳን ሐዋርያትን ነቢያትን ያከበራቸውን ጻድቃንን ይዞ መጥቶ አምላካችን እግዚአብሔር ወዳጄ እጨጌ ዮሐንስ ከዚህ ዓለም ድካም ላሳርፍ መጣሁ። መኖር እንዳለ መሞት አለ፣ መወለድ እንዳለ ሞት አለ። የሞት ሞትን እንዳንሞት እግዚአብሔር ይርዳ። ከዚህ ዓለም ድካም ከዚህ ዓለም ውጣ ውረድ ላሳርፍ መጣሁ። ነፍስን ከሥጋ ከመለየቴ በፊት ግን የምገባልህን ቃል ኪዳን ልብ ብለህ አዳምጠኝ።
አረ እየወረዳችሁ፣ አረ ደርባችሁ አትምጡ፣ ደርባችሁ አትምጡ።
ስምህን የተማጸነ
ወዴት ነው እናታችን? ወዴት ነው?
እስከ 10 ቅዱሳን መካናት አሉ። ሳፈጅ ወይንም ሳረጅ ያገኘሁት ብለው የሰየሙት እዚህ ጫጫ ላይ መንዝ ውስጥ እጨጌ ዮሐንስ የተሰጣቸውን ቃል ኪዳን ዛሬ ደግሞ በመዲናችን በሀገረ ስብከታችን የከተማ ውስጥ አብይና ትልቅ ምሳሌ የሚሆነው ገዳማችን ላይ ይኸው በረከታቸው ደርሶናል። ሮጦ ተራምዶ መድረስ ለማይችለው ጻድቁ በደጃችን ደርሰውልናል።
ወደታች ወደታች
አመስግኑ።
ወደዚህ ይሄ መውረጃ
የወይራ ሰፈር ብቻ አይደለም፣ በመዲናችን የሚገኙ በአራቱም አቅጣጫ ያሉ ክርስቲያኖች መጥተው ቋጠሯቸው የተፈታበት በእውነት ጸበሉ ተፈጥሮ የተፈጥሮ ጸበል ቃል ኪዳን ያለበት ውርጭና ብርድ አይ ማንንም አይነካም፣ ክፉ አጋንንት ይሰደዳል። ይህንን ቃል ኪዳን ተቀብለዋል። አጽማቸው ባለፈበት፣ ስማቸው በተጠራበት፣ ገድላቸው በተተረጎመበት ቦታ ሁሉ መካኒቱ ትጸንሳለች።
እየወረዳችሁ
ክፉ መንፈስ ይወገዳል። እግዚአብሔር እንዲያከበራቸው የጻድቁን በረከት ለሁላችንም ያድለን።
እየወረዳችሁ
እንግዲህ በቅዱሳኑ ስም ተሰብስበን የቅድስና ሕይወት ከሌለን ድካማችን ከንቱ፣ መሰባሰባችን ከንቱ፣ ንስሐ ካልገባ በትሩፋት በበጎ ምግባር ካልበረታ፣ የተጣላን ካልታረቅ፣ ቂምን በቀልን አስወግደን ካልጣለን፣ ክፉን ዘመን ለመሻገር የሚያበቃ መንፈሳዊ ማንነት ከሌለ ሁሉም ነገር ከንቱ ነው።
እየወረዳችሁ አትደርቡ። አትደርቡ።
ሕይወትን ሊወድ መልካሞችን ቀኖ ማን ነው? ምላሱን ከክፉ አንደበቱን ሽንገላ ተንኮል ከመናገር ይከልከል።
እማ እሱ ጋር
ከክፉ ፈቀቅ ይበል። ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች።
ወረድ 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 ወረድ።
የጌታ ዓይኖቹ ወደ ጻድቃን ጆሮች ጸሎታቸው ተከፍታለች። የእግዚአብሔር ፊት ግን ክፉ በሚያደርጉ ሰዎች ላይ ነው ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ መልካምን ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ስለ ክርስቶስ መከራን እንኳን ብትቀበሉ ያን ጊዜ እናንተ ብፁዓን ጻድቃን ናችሁ ይለናል። በዚህ እንድንመላለስ ማን ይርዳን? ማን ይርዳን? ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በቅንነት ተመላልሰን ስንዝር ለማትሞላ ዘመናችን ላለቀው ጊዜያችን ከመገፋፋት፣ ከመጨካከን፣ ከመነካከስ፣ ከመለያየት፣ ከአድመኝነት፣ ከጎጠኝነት፣ ከዘረኝነት መንፈስ ወጥተን እናት ቤተ ክርስቲያን አገልግለን ንስሐ ገብተን ሥጋ ወደሙ ተቀብለን ፍጻሜያችንን ያማረ እንዲያደርግልን ፈቃዱ ይሆነልን። ያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። ኑ እናንተ የአባቴ ብሩካን ዓለም ከተፈጠረች ጊዜ ጀምሮ ያዘጋጀውላችሁን መንግሥቴን ውረሱ ይላቸዋል። ይህንን ቃል ለሁላችን የሚያሰማን በዚህ ሰዓት ጊዜው እንደምታውቁት ነው። የወጡ አልተመለሱ፣ የተኙ አልነቁ። የ3 ወር ሕፃን፣ የ3 ዓመት ሕፃን የእናቱን መምጣት ተስፋ እያደረገ ደጅ ደጁን በሚያይበት ዘመን ብዙ ወገኖቻችን አፈር ውስጥ ተዳፍነው ቀርተዋል። እንደ ዘበት የበተኑትን ሳይሰበስቡ፣ የዘሩትን ሳያጭዱ፣ የወለዱትን ስሙ ታሪካቸው ታሪክ ሆኖ ቀርቷል። የወገኖቻችንን ነፍስ ይማርልን፣ ነፍስ ይማርልን፣ ከክፉ ነገር ሁላችንን የሚጠብቅ። አሁን መጪው ጊዜ የሱባኤ ጊዜ ነው። ቂም ይዘህ ቤተ መቅደስ ውስጥ ገብተህ እንዳትቀድስ እንዳታስቀድስ፣ ከእግዚአብሔር ፊት እጅህን እንዳትዘረጋ፣ የተጣላን እንታረቅ፣ የተለያየ መንፈሳችን አንድ ይሁን፣ በአንድ ልብ ሆነን እንመላለስ። እንዲሁ በአንድነት ያከበሩትን ቅዱሳንን ነው ዛሬ እያከበረን ያለው። የቅዱሳኑ ሕይወት በሕይወታችን እንዲገለጥ፣ የቅዱሳኑ በረከት ለማንነታችን እንዲሆን በዚህ መንፈስ እንመላለስ። አንድ አይደለንም? እስቲ ሁለት እጃችሁን አውጡ። አንድ አይደለንም? ስልክም የያዛችሁ አውጡ ሁለት እጅ። አንድ አይደለንም ወይ? የሚለየንን መንፈስ ያስወግድልን። ለንስሐ ሞት ያብቃ። እግዚአብሔር ይቅር ይበለን። ሀገራችንን ይማርልን። የመጣብንን ክፉ መንፈስ ያስወግድልን። እኛ ከማናየው እርሱ ብቻ ከሚያየው ከክፉ መንፈስ አምላካችን እግዚአብሔር ይጠብቀን። አመስግኑት እግዚአብሔር። እንደምን አደራችሁ? ሰላም ናችሁ? ትምህርቱ በዛ አይደል? አይ ተው በዝቷል። አንዳንዶቻችሁ ሰዓታችሁን እያያችሁ ነው። አንዳንዶቻችሁ ሰዓታችሁን እያያችሁ ነው። እንግዲህ ይበቃናል። በእውነት ይህ ቀን ታላቅ ዕለት ነው። የዚህ ታላቅ ደብር ዋና ክቡር አባታችን ሊቀ ሕሩያን እንዲሁም የዚህ እግዚአብሔርም እድሜ ሰጠን፣ ዘመን ጨመረልን፣ እግሮቻችንን ከመሰናክል ጠብቆ በቤቱ አቁሞናል። ክብር ምስጋና ለስሙ ይሁን። ይሄ ቤተ መቅደስ እንዲህ በአጭር ጊዜ ተሰርቶ በጻድቁ ስም ለጻድቁ መታሰቢያ የራሳቸውን ቤተ መቅደስ የጌታ የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበትን ቤተ መቅደስ በጻድቁ ስም እንድንሰራ የፈቀደልን ማን ነው? ማን ነው? እስቲ ተናገሩ። ጉልበታችን ነው ነው? እውቀታችን ነው? ምድርን የፈጠረው ጌታ ሰማይና ምድርን ከመፍጠሩ በፊት የት ነበረ ብሎ ጠየቀው። ከኔ ጋር ናችሁ? ቅዱስ ዑራኤልም መለሰለት ለዕዝራ፣ ልጠይቅህ አለው። አንተ ይህን ከጠየቅከኝ እስቲ ትላንትናን ዛሬ አድርጋት፣ ዛሬን ደግሞ ትላንትና አድርጋት። ይቻላል? ይቻላል ወይ? ስለዚህ ነገ ምን እንደሚሆን አናውቅምና ዛሬ ላይ ቆመን የሚገባንን በጎ ስራ እንድንሰራ ማን ይርዳ? ገንዘብ ያልቃል፣ ጉልበት ይደክማል፣ እድሜያችንም አረፍተ ዘመን ይገተዋል። ዘመን የማይገታውን በጎ ስራ እየሰራን እንድናልፍ እንደነ አባቶቻችን እንደነ ቅዱስ ላሊበላ እንደነ ነአኩቶ ለአብ እንደ ደጋጎቹ ቅዱሳኖች ታሪክን እያስመዘገብን እንድናልፍ የሚባል ደረጃ ነው ያለው። ነገር ግን መምጫው መንገዱ መውረጃው፣ በዚህ ቦታ ላይ የኤሌክትሪክ አገልግሎት፣ የተለያዩ ስራዎች ያስፈልጋሉ። መብራት መግባት አለበት። ይህንን መንፈሳዊ አገልግሎት የተሟላ ለማድረግ፣ አውደ ምሕረቱን የተስተካከለ ለማድረግ አባታችን እንግዲህ እኔ የሚታየኝ ይሄ ነውና እሳቸውም የጠቆሙን ይሄንን ነው። ይሄንን ለማከናወን ዛሬ ትልቁን አሻራ ደግሞ ለቀጣዩ ልማት ተዘጋጅተን እንሄዳለን። ማን ይርዳን? ማን ይርዳን? እስቲ ይቻላል የምትሉ እጃችሁን አውጡ። ሁለት እጃችሁን ልታመሰግኑ ነው። አይዟችሁ፣ እንደ ሌላው ኪሳችሁ ግቡ አልልም፣ እኔ አልልም። መጀመሪያ አመስግናችሁ ነው። እሺ፣ ካመሰገንን በኋላ ስለተደረገልን ነገር እግዚአብሔር ስለሰጠን ሰጪውን እግዚአብሔርን በስጦታ እናከብራለን። ተባርከን እንሄዳለን። ኪሳችን ውስጥ ያለውን አስባርከን፣ ቤታችን ላይ ያለውን አስባርከን፣ ኑሯችንን ሕይወታችንን አስባርከን እንሄዳለን። ከፍ አድርጉት እጃችሁን፣ አመስግኑበት። አሁን እዛ ተራራው ላይ ያላችሁ ጥላ ይመጣላችኋል። እዚህ ፊት ለፊት ያላችሁ ግን በቃል ኪዳኑ ታቦት ፊት ወድቃችሁ ሰግዳችሁ የተደረገላችሁ ጻድቁ ፈጥነው የደረሱላችሁ ለጻድቁ ለአባታችን ለአቡነ እጨጌ ዮሐንስ ለቀጣዩ ለቤተ ክርስቲያኑ ልማት ስራ እንዲሁም አሁን እዚህ ግቢው ላይ እርግጠኛ ነኝ ከ3000 ከ4000 ከ5000 በላይ ህዝብ አለ። ያበዛን እግዚአብሔር የተመሰገነ ይሁን። አንድ ሰው በነፍስ ወከፍ 5,000 ሰው ብንሞላ በነፍስ ወከፍ አንድ ሰው እንዳይከብደው ሆኖ 100 ብር ቢሰጥ 500,000 ብር ይሄን ቤተ ክርስቲያን ትልቅ ስራ ሰርተን እንሄዳለን። ይቻላል አይቻልም? ሳትጨነቁ ሳትጨነቁ አብልጦ የሚሰጥም ካለ አብልጦ በረከት ያገኛል። እችን 100 ብር ግን ከአሁኑ ሰዓት ጀምራችሁ የዓመት ሰው በሉን፣ ሀገራችንን ሰላም አድርጉልን፣ ልጆቻችንን አሳድጉ፣ ሀገራችንን ከፈተና ሰውሩልን፣ ቀጣይ ዘመኔ አስተካክሉልኝ እያላችሁ እየወደቃችሁ እየተሳለማችሁ ትሄዳላችሁ። ክቡራን የሚዲያ አካላት አጠቃላይ ይህችን በር ክፈቷት በሉ፣ እሷን ክፈቱ በሉ። እግዚአብሔር ስጦታችሁን ይቀበልላችሁ። የጻድቁ ምልጃ አይለያችሁ፣ በበረከታቸው ይጎብኛችሁ። ተስፋ ጊዮርጊስ እባላለሁ። ትርፍ አንጀት ይዞኝ ሄጄ ልሰራ ሲሄድ ትልቁም አንጀት ችግር አለበት ተባልኩኝ። የጻድቁን እምነት የጻድቁን ጸበል ተጠቀምኩኝ። ጻድቁ ፈጽሞ ምረውኛል። ለክብር መግለጫ 2000 ብር ገቢ አድርጓል። እልል በሉና እናቶች ቶሎ ቶሎ እየተነሳችሁ ከኋላ ብዙ ሰው ቆሟል። ከኋላ ሰው ቆሟል። እናቶች የሰገዳችሁ ነካ ነካ እያደረጋችኋቸው ቶሎ ቶሎ ተነሱ። እግዚአብሔር ስጦታችሁን ይቀበል።